የወደቅኩ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? እኔ ጥበብ ነው ጌታ ማወቄ፣ አምላኬ ማወቄ፣ አምላክ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው።
ሰላም እንደምን አላችሁ ውድ ቤተሰቦች። እንግዲህ ዘማሪ ፓስተር ዘማሪ ነው ዘማሪ ፓስተር ባሽ ፓስተር ዘማሪ ዳንኤል አምደ ሚካኤል ለክብሩ የተሰኘውን የመዝሙር ድግስ በሚሊኒየም አዳራሽ አቅርበዋል። እንደ ፎቶ ላይ እንደምትመለከቱት እንግዲህ በጣም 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 ደስ በሚል ሁኔታ ድግሱን አቅርቦ ለክብሩ በሚል ለእግዚአብሔር ክብር ዘማሪ እዛ አቅርቦ ብዙ ሰዎች ተገኝቶ በጣም ተባርኮበታል። እንግዲህ ዘማሪ ዳንኤል አምደ ሚካኤል ማለት በጣም ነባር ዘማሪ ነው። በጣም ተወዳጅ ወርቃማ የሆነ ድምጽ ያለው ዘማሪ ነው። እኔ ከመዝሙሮቹ በጣም ከድሮ ጀምሮ በጣም ደስ የሚለኝ ምህረቱ ያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ አምላክ መንፈስ ዳንሰኝ ላይ የመጣ የሚለውን በጣም ነበር የምወደውና ዘማሪ ዳንኤል በዚህ ሁኔታ ብዙ ሰው ደግሞ ተገኝቶ እንደምትመለከቱት ፎቶ ላይ በቃ አዳራሹ ተሞልቶ ማለት ነው። በቃ ምንም የምትረግጡት ቦታ እንኳን ምንም የለም ማለት ነው። እና በጣም ደስ በሚል ሁኔታ ብዙ ወጣቶች ተሰብስበው የእግዚአብሔርን ክብር እዛ ሲያሳዩ ነበር እና እውነት እውነት ነው እኔ መሄድ አልቻልኩም። ግን ብሄድ በጣም ደስ ይለኝ ነበር። ብቻ በቃ ባለመዘጋጀቴ በጣም ይቅርታ በመቅረቴ በጣም ነው ቅር ያለኝ። በጣም ደስ በሚል ሁኔታ በእንደዚህ አይነት በቃ ተዘምሮ የእግዚአብሔር ክብር ታይቶ እንዲህ መንግስተ ሰማይም ተሰብኮ የእግዚአብሔር መምጫም የጌታ ኢየሱስ ክርስቶስ ማራናታ መሆኑን ኢየሱስ ክርስቶስ ቶሎ እንደሚመለስ እንደሚመጣም ተሰብኮ ብቻ በቃ እዛ ያልተደረገ ነገር የለም። ያው ከእንቅልፌ ስለተነሳ አሁን ማውራው ነገር እንትን እንዳይል ግን በቃ ማለት ይህን ቪዲዮ መስራት አለብኝ ነው መስራት ያሰብኩት እና ዘማሪ ዳንኤል በእንደዚህ ሁኔታ በቃ ጌታን ከፍ ማድረጉ በጣም ደስ ብሎኛል። ዘማሪ ዳንኤል ደግሞ በውጭ ሀገርም በሀገር ውስጥም በጣም ለረጅም ዓመት ጌታን ያገለገለ ሰው ነው። ከልጅነት ጊዜው ጀምሮ እስካሁን እግዚአብሔርን ያገለገለ ሰው ነው። በቃ እውነት ከሱ ልክ በቃ መድረክ ላይ ሲወጣ ያለውን ግርማ ሞገስ ራሱ እውነት የእግዚአብሔር ክብር ከሱ ጋር እንደሆነ፣ መንፈስ ቅዱስ ከሱ ጋር እንደሆነ በጣም ያስታውቃል። በቃ ካጀማመሩ በቃ እኔ ሁሌም መዝሙር ስሰማ ገና እሱ ሳይዘምር እንባ ይመጣል ማለት ነው። በእውነት እኔ እንደዚህ በዚህ ሁኔታ በቃ በሚሊኒየም አዳራሽ ሁሉም ተገኝቶ እግዚአብሔርን በቃ ከዘማሪ ዳንኤል ጋር እግዚአብሔር ማግኘት ማለት ማምለክ ማለት ቀላል ነገር አይደለም እና እጅግ በጣም ደስ ብሎኛል። እና በቃ አስታውሳለሁ ድሮ ልጅ ያለው የሆነ ጊዜ ላይ መዝሙሩን ሰማሁ። እኔ በዛን ጊዜ በጌታ አልነበርኩም እና ምህረቱ በቃ እቺ መዝሙር በቃ እኔ ከውስጥ ያልወጣ ምናምን ብላ በቃ ሁሌ ቁርስ ስበላ፣ ትምህርት ቤት ስሄድ፣ ስተኛ፣ ስነቃ፣ ከእንቅልፌ እንደተነሳሁ አንዴ ማዘር ምንድን ነው ምናምን ትለኝ ነበር። ከዛ በቃ በሚገርም ሁኔታ በቃ በጣም ደስ ይለኛል። ምህረቱ ያስደነቀኝ ጌታዬ ያነቃቃኝ አምላክ መንፈስ ታዘዘኝ ወኔ ላይ የመጣ እዚያ ደርሰው ዋጋም የለውም በሰዎች ፊት ባለፈው አገም በቸርነቱ ለሱ ክብር ጌታ ዘንተው የሚለው በጣም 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 እና በዚህ ሁኔታ ደግሞ በሚሊኒየም አዳራሽ በቃ እንዲህ ሲከበር እንዲህ ሁሉም ሰው ተሰብስቦ በቃ በሚሊኒየም አዳራሽ ኮንሰርት ላይ ሲገኝ በጣም እግዚአብሔር ክብር የተገለጠበት ትልቅ ድግስ ነው። እኔ ቪዲዮን አይቻለሁ እና በቃ በጣም ደስ ብሎኛል። በእንደዚህ ሁኔታ እግዚአብሔርን ማምለክ ማለት ከተወዳጁ ከወርቃማ ባለ ወርቃማ ድምፅ ከዘማሪ ዳንኤል ጋር ተገናኝቶ እግዚአብሔር እንዲህ ማምለክ ማለት በጣም በእውነት እድለኝነት ነው። በዚህ ዘመን እኮ አሁን እንግዲህ ያ በ social media እንጂ ምንወዳቸውን ዘማሪዎች ማግኘት እንደው በጣም እጅግ ከባድ ሆኗል። እሱ ደግሞ እንደምታውቁት ከዚህ በፊት ውጭ ሀገር ስኖር እንደነበር ታውቃላችሁ። እና በእንደዚህ አይነት መድረክ ላይ ደግሞ ከእሱ ጋር ተገናኝቶ እግዚአብሔር ማምለክ wow በጣም በቃ እድለኛ መሆን ነውና ዘማሪ ዳንኤል እንወድሃለን። ባለበት የእግዚአብሔር ጸጋ ክብሩ ይብዛል፣ ተባረክልን እንዳለ ወድሃለሁ። እንደዚህ ሳወራ ደግሞ ትንሽ ስለተምታታብኝ ይቅርታ አድርጉልኝ። ያው ከእንቅልፍ እንደተነሳው በቃ emotional ነኝ የሰራሁት። አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉልኝ።
ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታ